ጌታ ሰላም ከእናንተ ጋር ይሁን። እንደተለመደው በየሳምንቱ ሐዋርያዊ ትንቢት አገልግሎት የምንሰጥበት ቀን ነው። ዛሬ ሰኔ 12 2012 ወይም ጁን 19 2020 እግዚአብሔር በሳምንቱ ባሳየን መሰረት የተወደደውን የእግዚአብሔር ዓመት የሚቃወሙትን ምክንያቶች ማፍረስ በሚል ዛሬ ደግሞ የተናገረንን መልእክት እናስቀምጣለን። ቅዱሳን መጽሐፍት ላይ መጽሐፈ መሳፍንት ምዕራፍ 13 24 እና 25ን እያወጣን ስለዚሁ ስለተወደደው የእግዚአብሔር ዓመት ወይም በዚች ምድር ላይ ወይም በዓለማችን ላይ ኮቪድ-19 ራሱን ከገለጠ ወዲህና እግዚአብሔር የጠላትን ስራ አፍርሶ እሱ ያሰበውን የተወደደ ዓመት ሊገልጥ ሊያጠፋ ወይም ሊቀብር የሞከረ ይህ lockdown ም አድርጎ ምድራችንን ብቻ አይደለም ዓለማችንን ሊያጠፋ የነበረ እቅድ እየተራገፈ ባለበት ሰዓት ሌሎች ደግሞ ተጨማሪ ሰልፎች እየወጡ ስላሉ በእነሱ ዙሪያ ዛሬ እግዚአብሔር የሚለውን መልእክት እናስቀምጣለን። ለመነሻ ያህል መጽሐፈ መሳፍንት ምዕራፍ 13 24 እና 25ን በጌታ በኢየሱስ ስም አነባለሁ። አብረን እንሰማለን። ሴቲቱም ወንድ ልጅ ወለደች፣ ስሙንም ሶምሶን ብላ ጠራችው። ልጁም አደገ፣ እግዚአብሔርም ባረከው። የእግዚአብሔርም መንፈስ በጾርዓና በኤሽታኦል መካከል ባለው በዳን ሰፈር ውስጥ ሊያነቃቃው ጀመር ይላል። እዚህ ጋ የምናየው በእግዚአብሔር መንፈስ አንድ ሶምሶን የተባለ ብላቴና እስራኤሎችን ከፍልስጤማያኖች ያድን ዘንድ ድሮም የተጠራበት ዓላማ ይሄ ስለነበረ የእግዚአብሔር መንፈስ ያነቃቃው ጀመር ይላል። ይህን እዚህ ይጻፍ እንጂ እኛ የምንፈልገው ዛሬ በ21ኛው ምዕተ ዓመት እግዚአብሔር አምላክ ለዚች ምድር ከብዙ ዓመታቶች በፊት የዛሬ 100 ዓመት ባዙሳ በተለያየ ዘመን የመጨረሻው የንቅናቄ ዘመን ወይም የእግዚአብሔር መንፈስ ዓለምን ሁሉ የሚደርስበትን ንቅናቄ እንደሚያደርግ ተናግሯል። ያን ለመፈጸም በተለያየ ጊዜ የተለያዩ ሐዋርያዊ ትንቢቶች ሰጥተናል። አንዱ የተከፈተ በር በዚች ምድር ላይ ይኖራል፣ ማንም እንደማይዘጋው እግዚአብሔር ተናግሯል። ይሄ ብቻ አይደለም፣ በበሮች እንድናልፍ መንገድ ጎዳናዎች እንድናዘጋጅ ተነግሮን እነኛ በራእይ ዓለም የተዘጋጁ ጎዳናዎች ይገለጡ ዘንድ ዘመኑ አሁን ነው። እሱን የሚቃወም ወይም የሚነሱ ፍላጾችን በተመለከተ በግንቦት አንድ ቀን ደግሞ ጌዲዮን ከአድባር ዛፍ በታች በተገለጠለት መልአክ አማካኝነት እነኛን የበዓል አማልክቶች በሙሉ ከአባቱ ቤትና በኋላም ሚዲያማያኖች ተሰብስበው ሊዋጉት በመጡ ጊዜ እግዚአብሔር ድል እንደሰጠ ሁሉ የተለያዩ በደረጃ ያሉትን ሰልፎች እግዚአብሔር እያፈረሰ የመናፍስቱን ዓለም አጥርቶልናል። አሁን ወደዚህ ወደ ገሃዱ ዓለም ላይ ነው ዛሬ የምንቆየው። እሱን ለመፈጸም እግዚአብሔር የተወደደ ዓመትና የምድራዊ በረከት ዘመን ከፊታችን እንዳለ በዚህ ሐዋርያዊ ትንቢቶች እየተናገረን ነው። አገራችን ለብዙ ዘመን በብዙ ቅባት ሰይጣን ትንግርቶች የኖረች ምድር ነች። ብዙ እንዲህ በእግዚአብሔር መንፈስ ውስጥ ሆኖ የሚተነበይባት ሀገር አይደለችም። ለምን? ጠለቅ ያለ ከጨለማ ጋር ቃል ኪዳን ያላት ጠለቅ ያለ እርግማኖችና ጠለቅ ያሉ ደግሞ የመርገም እትብቶች ያሉባት ምድር ነው። በታሪክ እንደምናውቀው እቺ ምድር በስጋም ዓለም እንኳን የጦርነት ምድር፣ የረሃብ ምድር፣ ብዙ አይነት ወረርሽኝ ያለፈባትም ምድር ነች። እርስ በርስም ባለመግባባት የታወቀችም ሀገር ነች። ውስጡ ያለነው እኛ በታሪክ እናውቃለን። እቺ ምድር በዚህ መካከል እንደ እስራኤል የተወደደች ምድር እንደሆነች ቅዱሳን መጽሐፍቶች ይናገራሉ። ግን እስራኤልም ኢየሱስ ክርስቶስን ሰቅለው እስከ ዛሬ ድረስ በዚህ ጁዲዝም ሃይማኖት ውስጥ ሆነው የመዳንን መንገድ አያውቁም። ዳግም በጌታ የሚመጣ የተባረከ እስኪሉ ድረስ ሰማያታቸው እንደተዘጋለ። ሁለተኛ የተወደደች ሀገር ኢትዮጵያ ሆና ሳለ ኢትዮጵያ ደግሞ በዛ ኢትዮጵያ የጃንደረባ የመጣ ወንጌል እንደገና ከግሪክ በመጣ የተለየ ሃይማኖት መልሶ ተጨፍልቆ እስካሁን ድረስ እጅግ አልፎ አልፎ የተነሱ የእግዚአብሔር አገልጋዮች ነበሩ። በፈረስ ጭንቅላታቸው ላይ ተካሂዷል። እጅግ እግዚአብሔር የለም የሚባልበትም ዘመን ተነስቶ ብዙ ቤተክርስቲያን ብዙ ፈተና አልፋለች። አሁን እዚህ የዓለም መጨረሻው ላይ ስንደርስ ደግሞ እቺ ምድር ይህን ጉብኝት ልታረግ የእግዚአብሔር መንፈስ ሳምሶንን እንዳነቃቃው ወደዚህ መነቃቃት ውስጥ ደርሰናል። ይህንኑ የተወደደ ዓመት እንግዲህ ለማስፈጸም ስንፈልግ አደራችሁን ብዙ አይነት ደግሞ በእግዚአብሔር ቤት የሚሰጡ ትንቢቶች አሉ። መጽሐፍ ቅዱስ ላይ የሐዋርያት ሥራ ምዕራፍ 13 ላይ በርናባስ፣ ጳውሎስና ሌሎች ሶስት ሰዎች አብረው ሲጾሙና ሲጸልዩ ለምፈልገው ስራ በርናባስና ጳውሎስን ለዩልኝ ብሎ የእግዚአብሔር መንፈስ በዛ መነቃቃት ወደ ኤሽያ ሁሉ ወንጌል ይዘው እንዲገቡ እንዳደረገ በእግዚአብሔር መንፈስ የሚንቀሳቀስ ምን አለ? መነቃቃት አለ። ያ መነቃቃት ፍጹም መነቃቃት ይባላል። ከሱ ውጭ ደግሞ በጣም ሰዎች በመቸገራቸው ምክንያት የሚጮሁትና እግዚአብሔር ስለ ሰዎች ብሎ የሚያስነሳው የሰው እና የእግዚአብሔር ሐሳብ የተደባለቀበት የነቀፋ መነቃቃት የሚባል አለ። ጭራሹኑ ደግሞ እስራኤሎች አምፀው አንድ ዘመን ንጉሥ ካልነገሰልን ብለው ሳኦልን እንዳነገሱት ያ የኩነኔ ቅባት ወይም የብርሌ ቅባት እንደሚባል ደግሞ ሰዎች በአመፃ እግዚአብሔር መንፈስ በግድ እንዲንቀሳቀስ አድርገው እግዚአብሔር ሰው ይቀባላቸውና እነኛ የተቀቡ አገልጋዮች ግን ሕዝቡንም ራሳቸውንም ኮንነው ፍጻሜያቸው ጥፉ የሚሆን ነው። ሌላው ያልተቀደሰ ወይም እግዚአብሔር የሌለበት revival፣ በዚህ በቅባት ሰይጣኖች በክፉ መንፈስ የሚነሱ ንቅናቄዎች ይኖራሉ። እነኚህን ሁሉ እንግዲህ ለይቶ አንድ ክርስቲያን ወይም አንድ ሕዝብ ወደ እግዚአብሔር ፍጹም ሐሳብ ለመሄድ ከእግዚአብሔር መንፈስ የመጣውን ንቅናቄ ማንሳት አለበት። ዛሬ ርዕሴ ይሄ ባይሆንም ሶምሶን በእግዚአብሔር መንፈስ ተነቃቅቶ በአሳለፋቸው እስራኤሎችን ከፍልስጤም ለማዳን እንደወጣ፣ እባካችሁ የተወደደው ዓመት በአገራችን ላይ በተከፈተ በር ወጥቷል። ይሄ የወጣው ግን አንዱ ኮቪድ-19፣ ዛሬም ጸልያለሁ። ኮቪድ-19 መጀመሪያ እንዳንበሳ እዚች ምድር ላይ አገሳ። ይችንም ከተማ ሁሉ፣ አዲስ አበባን ከተማ ሁሉ ሊያዘጋ ታገለ። አንበሳው ሲወጣ አግስቶ ወጣ። ከዛ ማስፈራሪያ ሳይሆን መግረፊያ እየላከ የተወሰነ ህዝብን ሲዋጋ አየን። እሱን ስናባረር ደግሞ በፍርሃት አዎ አሁንም ለመግባት እሱን መተነዋል። አሁን ደግሞ ሊገባ እየፈለገ ያለው በሰዎች እንግዳ ሀሳብ ነው። ብዙዎቻችን እግዚአብሔርን ከመስማት ይልቅ የዚህ ዓለም ጠቢባንን ደግሞ ዝም ብሎ ገማች የሆነ ማንንም ሰው መስማት እንወዳለን። ለምሳሌ መጥምቁ ዮሐንስ ከሞተ በኋላ የኢየሱስ ዝና ሲወጣ ንጉሥ ሄሮዶስ እንዲህ አለ፣ የገደልኩት መጥምቁ ዮሐንስ ተነስቷል አለ። መጥምቁ ዮሐንስ አልተነሳም። ዛሬ ነገስታትም ማያውቁት ነገር ላይ ሊቀባጥሩ ይችላሉ። ስለዚህ ልንሰማ የሚገባን እግዚአብሔርን ነው። እግዚአብሔር እያለ ያለው አሁንም ስለ ኮቪድ-19 በሰዎች ምክር አድርጎ ሰይጣን አሁንም እኛም ምድር ላይ አሁን ካለንበት ከ3,000 ሰዎች በላይ እየጨመረ ሊሄድ ይፈልጋል። የሚቋቋመን ነገር አለ በሰዎች ምክር። ዛሬ አንዱ ስጸልይ አደራችሁን ይህንንም እገስጻለሁ። በሰዎች ምክር አልፎ ይሄ ወረርሽኝ ሰዎች የእግዚአብሔር ቅጣት ነው አንዱ ይላል። እኛ የተናገረን ሰይጣን revival ን ለማጥፋት የተነሳበት መሳሪያ ነው። Revival ኦች ወይም ንቅናቄው ሀገር አቀፍ አይደለም የሚነሳው፣ ዓለም አቀፍ ነው። ሰይጣንም ደግሞ የትኛውም area ላይ ይህን ኮቪድ-19 አንቀሳቅሶ ሞክሯል። ታዲያ እቺ ደግሞ ታናሽ ምድር ተብላ የምትታወቅ ያው የምታውቁት ነው። ብዙ በእርዳታ በተለያየ መልክ አገሪቷ በመርገም ስለተያዘች ከዛም ለመርገም መውጣት አቅቷት በብዙ ውትንክት ኮቪድ-19 ብቻ አይደለም ከፍተኛው ምድራዊ ሸለቆ አይቻልም። ትላንት ሌሊት ራሱ አሁንም ምድሪቷ ላይ እግዚአብሔር ድብቅ ሰራዊት አስነሳለሁ ብሎኛል፣ ጉብኝት ሊያደርግልን። ይሄ ደግሞ ተራ ምድራዊ ነገር ነው። ኢዮሳፌጥ የሞዓብ የአሞንና የአሶራውያኖች ሰልፍ በከበበው ጊዜ ወደ እግዚአብሔር ጸለዩ ይላል። ትንቢትም ተነገረላቸው፣ ሰልፉ የኔ ነው እንዳለ እግዚአብሔር ጣልቃ ገብቶ ድብቅ ሰራዊት አስነስቶ እነኝን የሞዓብ የአሞን ሰዎች እርስ በርስ እንዲጫረሱ አድርጎ የምርኮ ሸለቆ ሰጣቸው። እባካችሁ ምድራዊም ሸለቆ አሁን ካለንበት አየር መካከል አንዱ ሰልፋችን ነው። ኮቪድ-19 ያመጣው ብቻ አይደለም። ይሄ ሀገራችን ላይ ያለ የፖለቲካ አለመረጋጋት ራሱን የቻለ ተጽዕኖ አለው። ሕግና ስርዓት እንዳይከበር የፖለቲካው ተጽዕኖ አብሮ አለ። አንበጣም ሀገራችንን በጣም እየተዋጋ ነው። ይሄ ብቻ አይደለም። ዛሬ በአባይ ግድብ ምክንያት ሊመጣ ያለውን ሰዎች ብዙ ያስተዋሉትም አይመስለኝም። አዎ አባይ መገደብ ሊኖርበት ይችላል። ግን እኛ መጀመሪያ ራሳችንን ችለናል ወይ የሚባለው ነገር አስፈላጊ ነው። ዛሬ ባለው ዜና ከአሜሪካ፣ ከአረብ ሊግ እና ከራሷ ግብፅ የተነሱ አቋሞች ተነሱ። እነኝን አቋሞች ትክክል በቀላሉ እንመታለን ብሎ ዘራፍ ማለት ይቻላል። ግን ዛሬ ምድሪቷ በማን አቅም ነው እየኖረች ያለች ብሎ መጠየቅ አስፈላጊ ነው። ምናልባት አንዳንድ ራእዮች ይከብዳችሁ ይሆናል። አሁን የምናወራቸው የተለያየ ዓለም አቀፋዊ ከ Europe፣ ከአሜሪካ፣ እቺ ሀገር በተለያየ ብድርና እገዛ ባትንቀሳቀስ ምን ትሆናለች? አገሪቷ ውስጥ ያለው የማምረት አቅማችን ምን ያህል ነው? ይህንን ኢኮኖሚስት ባንሆንም እንደ በተራ እውቀታችን በመንፈሳዊ አይናችንም ብናይ እቺ ምድር ላይ እግዚአብሔር ድብቅ ጦር አንስቶ ድል ካልሰጠን በስተቀር ይህ የአባይ ግጭት ኢትዮጵያ ውስጥ የኑሮ ውድነትን እጅግ እንደሚያከብደው ምንም ጥያቄ የለው። አንዳንዴ ለማመን የሚከብደን አይነት ድምፆች ሰምተናል። የግብፅ ግጭት ጠንክሮ ቢመጣ የጦርነት ጉዳይ አይደለም፣ የኛ የራሱ የመኖር ዋስትና። ታዲያ ይህን ግጭት እኛ ደግሞ በዛ መልኩ አናየው። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል ያለው ኢየሱስ፣ አደራችሁን የህይወት መነሻ የምስራች ቃል ነው። እኛ የምናወራለት ወንጌል፣ ወንጌል የሌለበት ህይወት ሁሉ መጽሐፍ ቅዱሱ ላይ ኢየሱስ ይናገረዋል። ሰው ዓለምን ሁሉ አግኝቶ ነፍሱን ቢያጣ ምን ይጠቅመዋል ስለሚል ከየምስራቾች ዓለም ባዶ ነች። ከየምስራቾች ዓለም ተሸናፊ ሆና ያለችበት ዘመን ውስጥ ነው። ስለዚህ እኛ አሁን የአባይ ግድብ፣ የፖለቲካው ጉዳይ፣ የአንበጣ ጉዳይ፣ እሱም አልፎ አሁን ኮቪድ እና ኮቪድ ያመጣብን የኑሮ ሸለቆ፣ እነኚህ ሁሉ ይህንን የተወደደ ዓመት ለመጣል ነው። ምናልባት ፖለቲከኞች ስለ ፖለቲካቸው ግድ ይላቸው ይሆናል። ምናልባት ገበሬ ስለ ግብርናው። እኛ ደግሞ በእግዚአብሔር ተቀብተን የተወደደ ዓመት እንድናመጣ የተከፈተ በር የተሰጠን ግድ የሚለን ዘላለማዊ ነገር አለ። ይህን ግድ የሚለንን ዘላለማዊ ነገር እነካለሁ የሚል መጽሐፍቱ ላይ እንደሚል እናንተን የሚነካ የዓይኑን ብሌን ይነካል እንደሚል እግዚአብሔር አምላክ እንደዚህ አይነት ሰዎችን ከመንገድ ከማስወገድ አይመለስም። እስቲ አንድ ቃል ላነብ። በሐዋርያቶች ዘመን የተነሳውን revival መጽሐፍ ቅዱስ ላይ እንደሚል ሐዋርያቶቹን ደበደቧቸው ይላል። ከዛም በኋላ ሊያጠፏቸው ፈልገው እንደነበረና ሊገሏቸው ሁሉ ዛቱባቸው ይላል። በዛ መሃል ላነብ ነው አንድ ቃል። አንድ ገማልያስ የተባለ የሕግ አዋቂ ምን ያደርጋል? እነኚህ ሰዎች ትንሽ ፈቀቅ አድርጓቸው ብሎ ከነበሩት ሰዎች ጋር እንዲህ የሚል ቃል አስቀምጠ። ወገኖች፣ ከየምስራች የሚበልጥ ምንም ነገር የለም። የምስራችን እነካለሁ የሚል የአይኑን ብሌን ነው የሚነካው። እግዚአብሔር ደግሞ በእነንሱ ላይ ሁሉ እርምጃ ከመውሰድ አይመለስም። ዛሬም ልትሰሙት ነው። ሶምሶን እግዚአብሔር ከፍልስጤም እጅ እስራኤልን ሊያድን በተነሳ ጊዜ ያጋጠሙትን ሶስት ነገሮች አስቀምጥና አደራ ኮቪድ-19 ነገርኳቸው። የሰው ምክር እንዳትሰሙ፣ ሊቋቋመን የወጣ በሰው ምክር አለ። እሱንም ዛሬ አንለቅም። ድብቅ ሰራዊት እግዚአብሔር ያስነሳል። ምድሪቷ ከገባችበት የኑሮ ሸለቆ አንዱ ውሃ አለው፣ አንዱ ውሃ የለውም፣ አንዱ የሚበላለው፣ አንዱ የለውም። ኢትዮጵያ በጣም እጅግ ዝብርቅርቅ ህይወት ያላት ለምን? በብዙ ግፍ የመጣች ምድር ነች። በነገስታት በሚባል፣ ኮሚኒዝም በሚባል፣ አብዮታዊ ዲሞክራሲ፣ ብዙ አይነት ከየምስራቹ በላይ እንቆማለን ብለው ምድሪቷን በዛ ምሪት እንመራለን ብለው ምድሪቷ ብዙ ተጎድታ ነው ያለች። አሁን ግን የንቅናቄ ዘመን ላይ ገብተናል። የማንም የጨለማ ትንግርት ሁሉ ከዚች ምድር ላይ የሚፈርስበት፣ ምድሪቷ አሁንም ገና እሳት ይበላታል፣ እንደዚህ ይሆናል የሚባል የባለዛር ሁሉ ድምፅ የሚጠፋበት ዘመን በፊታችን አለ። ይሄን ለማድረግም ዛሬም እነግራችኋለሁ፣ የእግዚአብሔርን ንቅናቄ የሚመታ ሁሉ ይሄ ገማልያስ እንዲህ ብሎ መከራቸው። ላነብ ነው። የሐዋርያት ሥራ ምዕራፍ 5 ቁጥር 36፣ ከ35 ልጀምር። እንዲህም አላቸው፣ የእስራኤል ሰዎች ሆይ፣ ስለ እነዚህ ሰዎች ምን እንደምታል ራሳችሁ ተጠንቀቁ። ስለ ሐዋርያቶቹ ነው የሚያወራው። ከዚህ ወራት አስቀድሞ ቴዎዶስ እኔ ታላቅ ነኝ ብሎ ተነስቶ ነበርና 400 የሚያህሉ ሰዎች ከእርሱ ጋር ተባበሩ። እነሱም ጠፉ፣ የሰሙትም ሁሉ ተበተኑ፣ እንደ ምናምንም ሆኑ። ከዚህም በኋላ ሰዎች በተጻፉበት ዘመን የገሊላ ይሁዳ ተነሳ፣ ብዙ ሰዎች አሸፍቶ አስከትሎ እሱም ጠፋ፣ የሰሙት ሁሉ ተበተኑ። አሁንም እላችኋለሁ ከእነዚህ ሰዎች ተለዩ፣ ከሐዋርያቶቹ። ንቅናቄ ሲነሳ ንቅናቄን እመታለሁ የሚል ምንም ነገር እግዚአብሔር excuse አያደርግም። ለዚህ ነው ኮቪድ-19ንም አንምርም የምንልበት ምክንያት ኮቪድ-19 ሰይጣን revival ቀድሞ እንደሚመጣ አውቆ ልክ በሙሴ ዘመን ሕፃናትን ይገድል ዘንድ ፈርዖን ቁጣውን አባሰ። በአባይ ባህር ውስጥ እንዲጣሉ አረገ። በዛች መሀል ነው ሙሴ የተወለደ። ኢየሱስ በተወለደ ጊዜ በራማ ታላቅ ለቅሶ ተሰማ። ለምን? ሕፃናት በቤቴል ተገደሉ። ሰይጣን ያውቃል revival የት እንደሚነሳ። እባካችሁ መስሏችሁ እንጂ ዓለም አቀፋዊ ንቅናቄ በዚች ምድር ላይ ይነሳል። እቺ ምድር ደግሞ እንዳትረሱ ከድህነት ድሃ አገር ነች። ይሄ ብቻ አይደለም፣ ነገሯ ሁሉ ምን የሌለው፣ ቅርጽ የሌለው፣ አንድ ይህንን እንለውጣለን፣ አንድ ምንም አይነት መልክ የሌለው ፖለቲካ ያለባት ህዝብ ነው። ይሄ ብቻ አይደለም፣ ሰዎች ገና በጂኦግራፊ የሚጣሉ፣ በተራ መሬት የሚጣሉ፣ በቋንቋቸው የሚጣሉ፣ በዘራቸው የሚጣሉ፣ ዓለም globalized ሆና በምትኖርበት ዘመን፣ ዓለም በአንድ ወረቀት ስትገለጥ ኢትዮጵያ በብዙ 9 10 አይደለም በብዙ ምኖች ተከፋፍላ ልትኖር የምትፈልግ ምድር ነች። ተከድኖ ይህም የተከደነው ኢየሱስ ወንጌል ባመጣ ጊዜ እስራኤል ከዓይናቸው ፊት ተሰውሮ እንደነበረ revival ኡ ከኢትዮጵያኖች ተከድኖ ነው ያለው። ያንን ለመክፈፍ ነው ቆመን ያለው። አሁንም በዛ መሀል በዚህ በተከደነባቸው ሰዎች ምክንያት ይህ የወንጌል ስራ እንዳይመታ ሶምሶን በሶስት ታላላቅ እርምጃዎች እንደሄደ በእነሱ ላይ ለመጸለይ ነው። ግን የሐዋርያቶችን ታሪክ ልጨርስና ወደ ቦታው እንመለሳለን። እንዲህ አላቸው፣ እነኚህ ሰዎች ከእነዚህ ሰዎች ተለዩ፣ ተዋቸው። ይህ ሐሳብ ወይም ይህ ስራ ከሰው እንደሆነ ይጠፋል፣ ከእግዚአብሔር እንደሆነ ግን ታጠፏቸው ዘንድ አይቻላቸውም። በእርግጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ። ዛሬም በተከደነባቸው ሰዎች አማካኝነት አንዱ የፖለቲካ ጦርነት ይፈልጋል፣ አንዱ ብልጽግና ይፈልጋል፣ አንዱ አገር ጥሎ መሄድ ይፈልጋል፣ አንዱ መዝረፍ ይፈልጋል። ሁሉም በየፊናው ዓለም እንዲሁ ነች መልኳ። ማንንም አንኮንንም፣ ማንንም በሟን አንጥልም። የተጠሩና የተመረጡትን ግን እግዚአብሔር ያውቃቸዋል። ስለ እነሱ እግዚአብሔር ዛሬም በዚች ሀገር ብቻ አይደለም፣ በሩቅና በቅርብ ወንጌል ሊደርስ ሰዓቱ አሁን ነው። በዚህ መሃል አደራችሁን ወደ ዋናው መልእክቴ ልገባ ነው እና ከፍጹሙ ንቅናቄ ጋር በተገናኘ ዛሬ ሶስት ነገሮች አነሳለሁ። እነሱም የተወደደው ዓመት እንደነበረ ሶምሶን ወደ ተምና ሲወርድ እግዚአብሔር በፍልስጤሞች ላይ ምክንያት ይፈልግ ስለነበረ አንዲት ፍልስጤማዊ ሴት ወይም ልጃገረድ ወደደ። ወደ አባቱ መጣና ከእሷ ጋር አጋቡኝ አለ። የእሱ አባት ማኑሄ ሊገባው አልቻለም። ለምን? ሌላ መዓት መንገድ እግዚአብሔር እያለው ለምን እንደተጠቀመ ብዙም አናውቅም። ግን በትክክለኛ ከፍልስጤሞች ጋር ነገር ፈልጎ እስራኤሎችን ነፃ ሊያወጣ እችን ሴት ሊጠይቃት ከአባቱ ጋር ሄደ። የመጀመሪያ መልእክት፣ ይሄ ሰው ወደ ተምና ሲወርዱ ድንገት ወይን ባለበት አካባቢ የሚያገሳ የአንበሳ ደቦል አጋጠመ። ይህ ማለት የእግዚአብሔር ፈቃድ በሳምሶን ያለው እንዳይፈጸም ሊያቋርጠው ሞከረ። የእግዚአብሔር መንፈስ በቁጣ በላዩ ላይ በኃይል ወረደ። ጠቦት እንደሚበጫጭቅ በጫጨቀውና ወረወረው ይላል። የመጀመሪያ መልእክቴን ስሙ። የዛሬ የመጀመሪያ ትምህርት፣ እዚች ከተማ ላይ ከፍተኛ የሰው ረብሻ ሊያስነሳ ያቀደ ክፉ መንፈስ አለ። ክፉ መንፈስ በአፉ ሌላ ነው፣ በልቡ ሌላ ነው። ይሄ ረብሻ ደግሞ የመጀመሪያ ይነሳና በኋላ እንደ ጉድ እንደ ሰደድ ከተማውን እንደ አውሎ ንፋስ፣ እንደሚሽከረከር አውሎ ንፋስ ሁሉ ሲሞላው አየሁ። ምንድን ነው አልኩት። እግዚአብሔር አገሪቷ ላይ በሙሉ ወደ ሰልፍ የሚያመጣ፣ ይህንን የተወደደ ዓመት ሊያጠፋ የሚፈልግ ረብሻ በፍንዳታ መልክ ከዛም በኋላ እርስ በርስ በመነካከስ ይህንን ነገር ከተማው ላይ ከዛ በመላው አገሪቷ ሊዘረጋ የፈለገ መንፈስ አለ። እናንተ ሰዎች በዓይናችን ፊት ሱማሌን አይተናል። በዓይናችን ፊት በጣም ሱማሌ ምንም አያስፈልግም። ሊቢያ ኮሚኒዝም የነበረች በኮሎኔል ጋዳፊ የምትመራ ሀገር ኮሎኔል ጋዳፊ ከሞተ በኋላ አይታችሁ እንደሆነ ዛሬ ለሁለት ተከፈለ። ትሪፖሊ ለብቻ United Nation ተቀብያታለች። በዚህ በኩል ሌላ አንድ ጀነራል ደግሞ ይህች ሀገር በእኛ ነው የምትተዳደር ብሎ ተነካክሰው ይኸው እየተዋጉ ትሰማላችሁ። እቺ ሀገር የቃል ኪዳን ምድር ስለሆነች አይደለም ነግራቸው። እኛ ስለዚች ምድር ስናይ ትልቅ ዘንዶ ነው የሚገዛት።
የሰይጣን ቃል ኪዳን፣ የሰይጣን መርገምና የሰይጣን እትብት ነው የያዛት። ለምን? ከውርስ ጀምሮ አባቶቻችን ድሮ የነበሩት ግን ከክርስቶስ በፊት የኩሽ ዘር በነበርን ጊዜ ኮከብ ቆጣሪ አባት እንደነበረን ይነገራል። ከዛ ወዲህ መንፈሳዊና ምድራዊ ነገር አቀናጅቶ ኢትዮጵያ ታላቅ ሕዝብ እንደነበረ ድሮም ይነገርናል። ኢትዮጵስ በሉ፣ ኩሽ በሉት፣ አቢሲኒያ በሉት የታወቀ ታሪክ ያለን ሕዝቦች ነው። ምንም ጥያቄ የለም። ታዋቂነታችን ከወንጌል ጋር ምን ያገናኘዋል? ዓለም ሰው ሁሉ ዓለምን አግኝቶ ነፍሱን ቢያጣ እንደማይጠቅመው አብርሃምን የመረጠ በዳዊት ትንቢት የተነገረ የመዳን መንገድ የሆነው ኢየሱስ ክርስቶስን የማያውቅ ትውልድና ሕዝብ ምንም ጥቅም የለውም። የፈለገ ታሪክ ብታወሩልን ወገኖች፣ የሚመጣ መንግስት አለ፣ የዘላለም ፍርድ አለ። ወዴት እናመልጣለን? የሙታን ትንሣኤ እኮ በደጅ ነው። ይሄ ሁሉ ትምክህት፣ ይሄ ሁሉ የወንዝ ታሪክ አይደለም። ኢትዮጵያ ይዛ የመጣችው ከኮከብ ቆጠራ በኋላ ደግሞ የሃይማኖት አይነት እኛ ምንም ዘሮቻችንን እናውቃቸዋለን። በአየር ላይ የሚሄድ ሁሉ ሰራዊት ያላቸው የክፉ መንፈስ ሰራዊት የሚያንቀሳቅሱ ናቸው። የታወቀ ነው። በዛ ምክንያት ኃይለኞች ናቸው። ታዲያ ግን ያ ከመንግስተ ሰማያት ያስገባን ይሆን? መንግስተ ሰማያት ጋር ያደርሰናል? ታዲያ ይህን ምለው ዛሬም ይህ ንቅናቄ እንዲነሳ እግዚአብሔር በፈለገበት አዋጅ ውስጥ አደራችሁ በተምና የወረደውን ወንጌሉን ሊከለክልበት ሳምሶንን ከፍልስጤም እጅ ሊያወጣቸው ምክንያት የሚፈልገው መሀል እንደገባ በየዘመናቱ በብዙ የተቀቡ ሰዎች ሕይወት ላይ እንደገባ እዚች ምድር ላይ ሊገባ የፈለገ አንበሳ ዛሬ መጀመሪያ ይመታል። ከተማው ላይ ረብሻ ሊያስነሳ ያደፈጠ እኛ እንግዳ አይደለንም። በዚሁም በነበረው 27 ዓመት በተለያየ መልክ ጥፋት ሊነሳ ሲል እያየን በፊት ለፊታችን ይሄ ዘመን እስኪደርስ ድረስ ታግሰናል። ለምን? አንዳንድ ጊዜ የቀደመው የንግስና ዘመን በኋላም የኮሚኒዝም የለም ሰው እንስሳ ነው የሚል ጽዋ መሙላት የሚባል ነገር አለ። ኃጢአት አንዳንዴ ይደረብና ጽዋው ሞልቶ አዲስ ዘመን ሲጀምር እግዚአብሔር ይገለጣል። በጊዜው የንግስናን ዙፋን መታችኋል ብሎ ሰይጣን አዎ በሀገራችን ላይ የሚሊተሪውን የዩኒቨርሲቲውን እና እንዲሁ የታክሲ ሹፌሮችን ቀጣ። ለምን? የዘውዱን መንግስት የገለበጡ እነሱ ግን ማን ያስጥላቸው? በክርስቶስ ኢየሱስ ያለውን ክብር የሚያውቅ እጅግ ብዙ ሰው ስለሌለ ጽዋው አልቆ አሁን ደግሞ በነገድ በቋንቋ በህዝብ የመጣውን ጽዋ ከመጠጣታችን በፊት እግዚአብሔር ንቅናቄ ማምጣት ይፈልጋል። ለዚህ ነው እዚህ ከተማ የተነሳ ረብሻ በሙሉ ሊራመድ ከኮቪዱ ሌላ ከሸለቋችን ሌላ ስለ ግብፅ መምጣት አይቀርም። አሁን ማውራው እዚሁ ሀገራችን በፖለቲካ ስም በሉት፣ በ social life በሉት፣ የኢኮኖሚ አድሎ በሉት፣ ስሙን በምንም ጥሩት፣ የእግዚአብሔርን ወንጌል ሊዋጋ የወጣ አንበሳ የመጀመሪያ ይመታል። የኮቪድ አንበሳውን መተን እንዳባረን ይህ ምልክቶቹ ይጠፋሉ። እናንተ አለ አታዩም እንዴ? ህንድ ሀገር አሁን ስንት ሰው በየቀኑ እየተያዘ በጣም እያንዳንዱ state 1.4 ቢሊዮን ህዝብ አላት ህንድ። ምን ያህል እንደምትሰማው አለ በየ state ኡ 10 ሺህ 10 ሺህ ሰዎች እየተገኙበት ብዙ state ያላት ሀገር ነች። ኮቪድ-19 በጣም ብዙ ሀገር እጅግ በብዙ ቁጥር ነው ያለው። ኢትዮጵያኖች ግን ለሌላ ማሰበቢያ እናድርገው። እግዚአብሔር ግጥም አድርጎ ይዞልናል አንበሳውን። አሁን ደግሞ የሰው አንበሳ ነው ያስቸገረ። ስለዚህ ትንግርት ሰጪዎች ከተማው ላይ ረብሻ ይነሳል ብለው ያንን ረብሻ ደግሞ ሊያመጡ አስልተው ያሉ እግዚአብሔር ዛሬ ይቆምባቸዋል። አንበሳውን በጫጭቆ እንደጣለው ይህንን ምክር ያፈርስ ዘንድ የመጀመሪያ እግዚአብሔር ያልፋል። ይህ ብቻ አይደለም። ሶምሶን እስራኤሎችን ሊያወጣ እንደሞከረ እባካችሁ ዛሬ ሰኔ 12 ሰኔና ሰኞ ገጠመ የሚለውን ባለፈው ሳምንት አገልግያለሁ። በራሳችንም አገልግሎት ውስጥ ገልጠን አፍርሰነዋል። ሰኞና ሰኔ ገጠመ እንጂ ሰኞና ጥፋት አይገጥሙም። ለምን? እግዚአብሔር አምላክ በሱ መንፈስ ያሰበውን የተወደደ ዓመት ሊገልጥ እንጂ ሌላ ጥፋት ሊያደርግ አያልፍም። ግን ውጥረቱ ጊዜ ይኖራል። ሶምሶን ወደ ተምና ወርዶ ከሴትየዋ ተናገረ። ከተናገረ በኋላ ተመልሶ መጥቶ አገባት። ባገባት ጊዜ በነበረው ሁኔታ አንድ እንቆቅልሽ ሰጥቶ በነበረው ታሪክ ላይ ተቆጥቶ 30 ሰዎች ገድሎ ሄደ።
በአዝመራ ዘመን የመከር ዘመን ተመልሶ መጣ። ሚስቱ ለሌላ አንድ የእሱ ምን ለነበረች አብረውት ለነበሩት ከሙሽሮቹ ጋር ለነበሩት ለአንዱ ተሰጥታ ነው። መጽሐፍ ቅዱስ እንደሚል ከእንግዲህ ወዲህ ፍልስጤምን ብበቀል ሚስቴም ሰጥተውብኛልና ብሎ መጽሐፍቱ እንደሚል ላንብበው ያን ስፍራ እንዲህ ይላል። ቁጥር 15 3 ከእንግዲህ ወዲህ በፍልስጤም ላይ ክፉ ባደርግ ንጹሕ ነኝ አላቸው። ሶምሶንም ሄዶ 300 ቀበሮች ወሰደ ይላል። ሁለተኛ መልእክቴ ይሄ ነው። እባካችሁ እግዚአብሔር ይችን የማወራውን ደህንነት ሊሰጥ በዚች ምድር ንቅናቄ ሊያመጣ ባለ መካከል እባካችሁ ፍልስጤሞች ተባብረው ምን እንዳረጉ ለጥፋት እንደተነሱ ይህንን revival ሊያጠፉ አሁን ከምናወራው አንበሳ ሌላ በሞ እባካችሁ በዚህ አባይ ጉዳይ እጅግ ገና ተጀመረ። ረዓብና ዘንዶ የግብፅ መንፈስ ነው። ይሄ መንፈስ ግብፃኖችን ብቻ አይደለም፣ አሜሪካኖችን፣ ሳውዲ አረቢያኖችን፣ ሌሎችንም ገና ያስተባብራል። ብዙ ኢትዮጵያኖችንም ይኸው እያባረሩ ነው ከየሳውዲ አረቢያው። ለምን ይቺ አባይ ዘንዶ መንፈስ አባይ ላይ የተቀመጠ ዘንዶ ገና ብዙ ውጊያ ሊፈጥር ከማድረግ አይመለስም። በዚህ ምክንያት ሁለተኛው እነኚህ 300 ቀበሮች ሁለት ሁለት ታስሮ በአዝመራው ላይ እንደለቀቀ ወገኖች እኛን የሚነካ የዓይኑን ብሌን ይነካልና እግዚአብሔር ተከትሎ ከአንበሳው ቀጥሎ በመላው አገራችን ብቻ አይደለም ዓለማችን ላይ እኛ አደራችሁን የወንጌሉን ክብር የሚነካ ምንም ምክንያት በዚች ከተማ ላይ አንፈቅድም። አስታውሳለሁ በ97 ድንገት ወደ ባህር ዳር ላገለግል ሊሄድ ስል እቺ ከተማ ስትሰነጣጠቅ አየሁ። ምንድን ነው ብዬ ግራ ገባኝ። ለምን በአገር ሰላም ነው ያለ ነው። ለካች ከተማ ከክልልነቷ ልትፈርስ ተፈልጎ ነው። ይህንንም የሚያደርጉት ብዬ እስቲ ስለው ሁለት እችን ከተማ የሚመሩ ትንንሽ አዞች ብቅ አሉ። ከዛ እዚህ ግንባሬ ላይ መተመተው ወደው ከዛ ትልቁ ከጫካው ወጣ ትልቅ አዞ፣ ወርቃማ አዞ አይደለም ብራማ አዞ። አሁን ደግሞ አስቸግሮን ያለው ወርቃማ አዞ በጣም ዝናው ምድርን የሞላ። ወንጌላችን ሁሉንም ይበልጣል። እኛ በዚህ ዓለም ብልጽግና ማንም አያታልልም። በዚህ ዓለም ደግሞ ክፉ አሰራር ይሄ መረባቸውን ዘርግተው በዘገር በነገድ በቋንቋ በምን ህዝብ የሚገርፉ እነሱም እስካሁንም አልተከናወነላቸው ወደፊትም አይከናወንም። ከዛ ገስጸን ገስጸን እዛው ከተት። ከዛ በኋላ እግዚአብሔር አንድ የ10ኛ ዓመት በዓል ሲከበር ለሁለት ሲሰነጥቀው አየ። በዛ ጊዜ ኢህአዴግ ለሁለት ተከፈለ፣ ወይም የ TPLF መንግስት ለሁለት ተከፈለ። በኋላ በኋላ እያለ አሁን ያለን አሁን የማወራው እኔ ፖለቲካውን አይደለም። የተወደደችውን ዓመት እነካለሁ የሚል የአይኑን ብሌን ነው የሚነካው። ስለዚህ 300 ቀበሮች ታስረው እንደተለቀቁ ሰኔ፣ ሐምሌ፣ ነሐሴ ላይ ሁለተኛ የሚነሳ ሰልፍ አለ። እግዚአብሔር እነኝህን ቀበሮች እንደላከ ሰልፍ ያስነሳባቸው። ይህንንም ማውራው ስለተወደደው ዓመት ወገኖች፣ ሰው የስጋ መብራት ከሚያስፈልገው በፊት የህይወት መብራት ነው የሚያስፈልገው። ሰው መጽሐፍቱን እንደሚል የኔ መብል የላከኝን ፈቃድ መፈጸምና ማድረግ ነው ይላል። መንግስትና ጽድቁ በህይወታችን ይቀድማል። ኢየሱስ ዘመኑ ተፈጸመ ብሎ እንጀራ አይደለም መጀመሪያ የሰጠ፣ ፈውስ አይደለም የሰጣቸው። ዘመኑ ተፈጸመ፣ መንግስት ሰማያት ቀርባለች፣ ንስሐ ግቡ የሚል እውነት ተናግሮ ተከትሎ ፈውሱን፣ ተከትሎ እንጀራውን፣ ተከትሎ ነፃ ማውጣቱን፣ ተከትሎ መጋቢነቱን፣ እረኛነቱን፣ አስተማሪነቱን፣ ነቢይነቱን፣ ሐዋርያነቱን ገልጦ በመጨረሻ በመስቀሉ ላይ ስለሁላችን ወንጌል አይቀየርም። ይሄን ለማድረግ ግን ሁለተኛ እግዚአብሔር የሚያደርገው ከዚህ ግብፅ ጭቅጭቅ የተነሳ የሚንቀሳቀሰው አየር ላይ ቀበሮችን አስሮ እንደላከ የሚያድነን እግዚአብሔር ሁለተኛ ይወጣል። ወደ ሶስተኛ ይሄዳል። ከዛ በኋላ እንጸልያለን። ሶስተኛ ደግሞ የሚሆነው ሳምሶን እነኝን ቀበሮች ከላከና ፍልስጤምን ከመታ ወዲህ ፍልስጤማውያኖች ብቻ አይደለም የተነሱበት፣ የገዛ ወገኖቹ ተነሱ። እንዲህ አሉ፣ ለፍልስጤም ተገዢዎች ነን። ዛሬ በእግዚአብሔር ቤት ደግሞ እናውቃለን። ሁልጊዜ ይሄ ታሪክ መጽሐፉ ይነግረናል። እግዚአብሔር ሰው ያስነሳል፣ ህዝብ ይሰበስባል፣ ቅባት ይንቀሳቀስና በጥንቃቄ ሳይዙት ይቀርና ቅባት ልክ ቅባት ሲጠፋ እነኛ ሰዎች የእግዚአብሔር ተቃዋሚ ይሆናል።
በሀገራችንም ታላላቅ revival ኦች ተነስተዋል። በተለያዩ ታላላቅ ቸርቾች አሁን ታላቅ ተብለው የሚጠሩ ግን ቅባቱን ካለመያዝ ብድግ ይሉና ቅባት ሲጠፋ ስጋ ብቻ ሬማ የሌለው መጽሐፍ ቅዱስ ማንበብ ሎጎስ ይባላል። መጽሐፍ ቅዱስ ሬማ የሚባለው ሕያው ሲሆን ቃሉ ያለ መንፈስ፣ መንፈሱ ያለ ቃል አይሰራም። መንፈሱን የጣላችሁ መንፈሱን መፈለግ ነው መጀመሪያ። ቃሉን ብቻ ይዛችሁ መንፈስ ያለባቸው የእግዚአብሔር መንፈስ የሚሰራባቸውን ሰው መዋጋት ጥቅም የለው። ሶምሶንን በነበረበት ዋሻ መጡ የገዛ ወገኖቹ። እኛ ለፍልስጤም እየተገዛን ነው አሉ። አታውቁም እንዴ? ዛሬ ብዙ ታላላቅ የተባሉ ቤተክርስቲያናቶች ለማን እንደሚገዙ አያውቁም። ለምን እየተገዙ ያሉበት ትልቅ ወርቃማ አዞ ስር እንዳሉ ብዙዎቹ አያውቁ። በዚህ ምክንያት ከዚህ አዞ ወይም አብሮ ካለው የዓለም system ጋር ተያይዘው ሶምሶን ጋር መጡ። ቃል ግቡልኝ አለ። እሱ ነው ያለው፣ እኛ አንልም። የዘመኑ የእግዚአብሔር ሕዝብ ተብለው የሚጠሩ በለዓሞች ያሉበት ዘመን፣ በለዓም ለክብርና ለገንዘብ ሲል እስራኤልን ሊረግም ፈልጎ ነበር። ይሄ ብቻ አይደለም። የዛሬ አገልጋዮች ሳኦሎች ናቸው። ሳኦል ዳዊትን ሊያገኘው ይገለው ነበር። ዳዊት እንደውም ከአቅሙ በላይ ሆኖበት ሸሽቶ ሄደ። ስለዚህ እንዳትረሱ። ሶስተኛ የእግዚአብሔር ሕዝብ ተሰብስበው ምን ያደረጉ? ሳምሶንን በአዲስ ገመድ አስረው። ፍልስጤሞች እልል አሉ። አሕዛቦች በእግዚአብሔር ሕዝብ በተቀቡ እግዚአብሔር ሕዝቦች ብቻ በተወደደው ዓመት ላይ እልል አይሉ። በእነኚህ 3 ወራቶች አደራችሁ ይህች ምድር ወደ አዲሱ ዓመት ከመግባቷ በፊት አንበሳው በጥቅጥቅ ወጥቶ ጸጥታ ይሆናል። ይህችን ከተማ ሊሰነጣጥቁ እንደሞከሩ አሁን ደግሞ ረብሻ በላይዋ ላይ ሊያመጡ የሞከሩ፣ አዎ ረብሻው ወደ እነሱ ይዞር ዘንድ ምን ይታወቃል? እግዚአብሔር ግን የተወደደችውን ዓመት ይጠብቅ ዘንድ የኢትዮጵያ ድንበር ከጫፍ እስከ ጫፍ ጎረቤቶቿን ጭምር የፈለገ ነውጥ ቢኖር የአፍሪካ ቀንድ ላይ የንቅናቄ ዘመን ይጀምራል እንጂ የረብሻ ዘመን አይሆንም። ማንም አያስፈራራንም። ሊያስፈራራን ቢሞክር ራሱ ነው የሚያስፈራራ። እንዳትረሱ። ሶስተኛ የገዛ ሕዝባችን ከአሕዛብ ጋር ተባብረው ሳምሶንን እንዳሰሩት የወንጌሉን ክብር ሊጋፉት ይሞክራል። ይሄ ሙከራቸው ፈጽሞ አይጸናም። ሶምሶን ከዋሻው በወጣ ጊዜ ቅዱሳን መጽሐፍት እንደሚል የእግዚአብሔር መንፈስ በኃይል ቁጣ ወረደበት። የገዛ ሕዝቡ ያሰረውን ገመድ መጽሐፍቱ እንደሚል እንደ ሰም ቀለጠ፣ ገነጣ፣ አንዲት የአህያ መንጋጋ አገኘ ይላል። በሱ ዘመን እኛ አሁን 21st century ነው ያለነው። መንፈስ ጦር ዕቃችን ምድራዊ አይደለም። ሐዋርያው ጳውሎስ እኮ ይናገራል። በሰው ልማድ እንመላለስ ገብቶናል። የቀደሙ አባቶቻችን ጠመንጃ ይዘው ሞከሩ። በዚች ሀገር ዙሪያ በተለያየ መልኩ ጠመንጃ ብቻውን የትም አያደርስም። አውቃለሁ። በዓለም ሳለን ምድራዊ ነን። በምድራዊም ደግሞ በአናሳ መንገድ ሰው ሊኖር ይችላል። ራሱን በበር ትልቅ አጥር በመስራት ጠመንጃ ሊጠብቅ ይችላል። አናሳ ነው። መናፍስት ዘሎ ይገባል። እሱን ለመምታት መንፈሳዊ መቀባት ነው ያስፈልጋል። እኛ ገብቶናል። ከእንግዲህ ወዲህ ጦር ዕቃችን ምድራዊ ብቻ አይደለም፣ ሰማያዊም ነው። የእግዚአብሔር ሰራዊት አብረውና ያሉት የተቀባንበት ቅባት አብሮ መንፈስ ቅዱስ የኢየሱስ ክርስቶስ ክብር ከኛ ጋር ነው። እግዚአብሔር አምላካችን ስለኛ ይዋጋል። ድብቅን ሰራዊት አውጥቶልናል። ስለዚህ ማንም ይሞክረን ዘንድ ቢሞክር የዓይኑን ብሌን ነው የሚነካው። ስለዚህ ሶምሶን በአንዲት የአህያ መንጋጋ በዛ ዘመን 1,000ውን ጨረሰ ይላል። ከዛ ያንን የአህያ መንጋጋ ጣለ። እባካችሁ በዚህ 3 ወር ውስጥ ሶስተኛ የገዛ ህዝባችን ከሌላው አሕዛብ ጋር ተባብረው እችን revival ሲዋጓት አይቻልም። በምን ይዋጓት? እንዲህ ያለው እናንተ እዚች ምድር ላይ ይሄ ከኮቪድ-19 ጋር በተገናኘ ከተማዋና ምድሪቷን ጨምድዶ መያዝ ሰይጣን ይፈልግ ልክ ሳምሶንን እንዳሰሩ። እባካችሁ እችን 3 ወር ታገሱ። ውጣ ውረድ አለ። የውጣ ውረድ እጅግ ሸለቆ አብሮ ያመጣል። እባካችሁ ብዙ ሰዎች መቸገራቸው አይቀርም። ድብቁ ሰራዊት ይወጣል አብሮ። ያ ድብቁ ሰራዊት ጦሩን በበተነ ቁጥር፣ ተንኮል በተመታ ቁጥር ከዛ ውስጥ ምርኮ ያወጣላችሁ። የምርኮ ሸለቆ ታገኛላችሁ። ስለዚህ አትፍሩ። እነኚህ 3 ወር ላይ ሶስተኛ ይህንን ነገር እግዚአብሔር ያደርጋል። የገዛ ቤቱ ላይ እጁን ይዘረጋል። መጽሐፍ ቅዱስ ጌዲዮን በገዛ ቤቱ አዎ አባቱ የበኣል አማልክት ያመልክ ነበር። ዛሬ በእግዚአብሔር ቤት ቅባት ሰዎች ሲጠሉ፣ ቃልና ቅባት አብሮ ያልሄደበት ቃሉን ብቻ የያዙ ሰዎች በየቤታቸው ብዙ ጣዖት አላቸው። ለምን በምን ያሸንፉታል? የእግዚአብሔር መንፈስ ነው እኮ ሰይጣንን የሚያሸንፍ። የእግዚአብሔርን መንፈስ ለመያዝ ደግሞ ከመንፈሱ ጋር በጥንቃቄ መሄድ አለብን። የመጨረሻ አስቀምጣለሁ። ንጉሥ ዖዝያን የተባለ በ live በሆነ ንግስናው መሃል ያልተቀደሰ ነገር ጥና በማጠን መሃል በለምጽ ተመታ። ንግስናው ወዲያው ለምጻም ስለሆነ ተወሰደ። ይህ ሰውዬ ግን ፈርተውት ስለነበረ ቤት ውስጥ አረጉት። የእግዚአብሔርንም ክብር ሸፈነ። ለምን? ይህ ሰውዬ ለምጻም ስለሆነ የንግስናው ክብር ተቀምጧል። ዛሬ ንግስናቸው የተቀቡ አገልጋዮች ሞልተዋል። ቤተክርስቲያናቶች፣ አብያተ ክርስቲያናቶች የእነሱ ግርዶሽ ነው አንዱ ሰማያትን አዘግቶ የሚይዘው። ለምን? ወደ ንስሐ ተመልሶ መንገዱን መፈለግና በማን እንመራ ብሎ መፈለግ ሲገባ ጦርነት መጥረቢያ ይዞ ጦርነት የመጣ የተቀባን ሰው ሁሉ በጦርነት ይኸው መንደር ዛሬ ምን ላይ ደረሰ? ሁሉም ተወሸቀ። ኮቪድ-19 ዘሎ መጣ። ሰይጣን ይዞት ሲመጣ ማን ይዋጋው? ያለ ቅባት መዋጋት የለም። አሜሪካ ሀገር ሞከሩ አንዳንዶች። God is great, COVID is እግዚአብሔር አይደለም አሉ። Church ኣቸውን ከፍተው ለሰው ሲጸልዩ እነሱን ሁሉ ገደለ። እባካችሁ ሰዓቱ በዚች ምድር ላይ የ revival ሰዓት፣ ለአሜሪካኖች ልንደርስ፣ ለቻይኖች ልንደርስ፣ ለላቲን አሜሪካ ልንደርስ፣ ለአውስትራሊያኖች ልንደርስ ሰዓቱ ነው። በዚህ መሃል ሶስተኛ ሶምሶን ድል ነስቶ እንደወጣ የገዛ ወገኖቻችን የጠማመዱብን መሳሪያ በሙሉ ተሰብሮ በእነዚህ 3 ወር ውስጥ ወገኖች በሀገራችን የትኛውም ቅባ ሰይጣን የተነበየው ሁሉ ባዶ እንደሆነ ያለ እግዚአብሔር ያሳይ። ባለዛሮች ካሉበት ሞራቸውን ገልጠው ካሉበት ሙታን ስበው የሚናገሩት ሁሉ ከንቱ ይሆናል። ይሄ ብቻ አይደለም። በጣም ልባችንን የሚያረካ የዚህ ዘመን ህዝብ የታሰረበት ህገ መንግስት ተብሎ ዓለም የምትኩራራበት የጠመንጃ የገንዘብና የፖለቲካ ርዕዮተ ዓለም የሚወረድበት ዘመን። ይሄ ብቻ አይደለም። ሰዎች በተፈጥሮ የተመኩበት ሳይንስ ከነ ቴክኖሎጂ ማንም ሞትን ድል የነሳ የለም። ከኢየሱስ የሚበልጥ ቴክኖሎጂ የለም። ኢየሱስ ቴክኖሎጂያችን ነው። ለቴክኖሎጂ የሰገዱ ሰዎች አብረን በዚህ ውጥረት መሃል ሁሉም ይጥላል። እነኛ አሁን የሚያልፉት ውጥረቶች ይጥላሉ። ታያላችሁ። ሙሴ ፈርዖን ባስጨነቀው ጊዜ እግዚአብሔር ወደ ሙሴ መጣ። አይዞህ ከዛሬ ቀን ጀምሮ በፈርዖን ላይ አምላክ አድርጌሃለሁ ብሎ የፈርዖንን ኃይል እንዲገዳደር ጉልበት ሰጠው። በፍጹም ጉልበት ይሰጠን ዘንድ እግዚአብሔር ከኛ ጋር። እባካችሁ በእነዚህ ሶስት ነገሮች ሰኔ፣ ሐምሌ፣ ነሐሴ ምድሪቷ ላይ የኑሮ ውጥረቱ ዝቅ ሲል አትፍሩ። የሰው ምክር አትስሙ። ኮቪድ-19 ወዶ ሳይሆን በግድ እችን ምድር lockdown አያረጋት። ሶስተኛ እችን ከተማ ብቻ አይደለም ምድሪቷ ላይ ጦርነት እናረጋለን ብሎ እኛ እንደ ሊቢያ አንሆንም። ይሄ ብቻ አይደለም፣ አብረን እናያለን። በዚህ የአባይ ጉዳይ ምክንያት የለም ይሄ ነገር ስረ መሰረቱ መታየት፣ ማን የጀመረው፣ ለምን ተጀመረ፣ ይሄ ሁሉ ጭቅጭቅ ለምን ነው? አዎ መብራት ያስፈልግ፣ የላይ መብራት ያስፈልገናል። ቅድሚያ አንቀበልም። እግዚአብሔር ብርሃን ይሁን አለ። የትኛው ብርሃን? የህይወት ብርሃን። የትኛው የህይወት ብርሃን? ክርስቶስ ኢየሱስ። ያለ ክርስቶስ ኢየሱስ ወገን የዓለምም ብርሃን አላት፣ ግን ዛሬም ጠፍታለች። ስለዚህ ከብርሃኑ ጋር ተከትለን አባይ ላይ ሄደን እንቆማለን፣ አብረን እንጸልያለን። እግዚአብሔር የመጀመሪያ እቺ ምድርን ሲከሳታ ያለው ሰይጣን ቆሞ በስተቀር እግዚአብሔር ይገስጽህ እንዳለው ያ ኢያሱ ድፋም ልብስ ለብሶ እንደታየ ለምንሃለሁ። እቺ ምድር ላይ ያሉት ቤተክርስቲያናቶችህ እድፋም ልብስ ለብሰዋል። እግዚአብሔር ሆይ በማይመች አካሄድ ከጨለማ አማልክቶች ጋርም ተደባልቀዋል። ይሄ ብቻ አይደለም፣ ባልተገባ መረዳት ውስጥ ተከሷልና በደም ሸፍንልኝ። ክስ አንሳ እለምንሃለሁ። በዚህ revival ዘመን እንደዚህ አይነቱን ክስ አንሳለን። ይሄ ብቻ አይደለም፣ የእግዚአብሔር ቤተክርስቲያን መራመድ እንዳትችል መሪ ሌላ መጥቶላታል። መሪዎቿ ይቆረጡ። ከእግዚአብሔር መንፈስ ውጭ የሚመራት በሙሉ ይነሳ። እባክህ በዚህ በተወደደ ዓመት ውስጥ መንፈስ ቅዱስ እየመራ በኢየሱስ ሳምሶን አንበሳውን እንደገነጣጠለ እዚች ከተማ ላይ የታሰበ ነገር ፈራርሶ ይውደቅ። በጌታ በኢየሱስ ስም አጋልጥልን። ይሄ ብቻ አይደለም፣ ማጋለጥ ብቻ አይደለም፣ የሞከረውን አስይዘህ እግዚአብሔር እጅ በእጅ ቅጣትህን አስከትለህ እግዚአብሔር አምላኬ ሆይ በዓለም አቀፍ ደረጃ ሊጫነን የመጣ እጅግ አንድ ዳቦ እጅግ ከአይምሮ በላይ ውድ እስኪሆን የኢትዮጵያ ሕዝብ የሚበላው ሊያሳጣ የወጣ በዚህ አባይ ሰበብ በዓለም ላይ ረሃብና ዘንዶ ያነሳሳቸው የአረብ አገር መናፍስቶች። ይሄ ብቻ አይደለም፣ እነኛን ታላላቅ ንስሮች ከአሜሪካ ሀገር ያነሳሳ ዥንጉርጉር ንስሮች ይሄ ብቻ አይደለም፣ ገና ሰደዱን ሰዶ አዎ እንዳደረገ ሳምሶን ደግሞ እግዚአብሔር ቀብቶታልና እነኛን 300 ቀበሮች እርስ በርስ ሁለት ሁለቱን አስሮ እንደላከ በጌታ በኢየሱስ ስም እናሰብክ። እቺ ምድርን ከወንጌል ውጭ ሊያስወጣት የፈለገ ይኸው ቅባት ሲወረወር፣ እሳት ሲወረወር ያለው በጌታ በኢየሱስ ስም ከሀገራችን አልፎ ይውጣ። በኢየሱስ ስም የትኛውም አገር ሕዝብ የትኛውም አይነት ዘንዶ ላያቸው ላይ ተቀምጦ ሊታገሉን ከፈለጉ እኛ ስለ ወንጌል እንጂ እግዚአብሔር ሆይ ስለ አባይ አይደለም። እኛ ስለ ብርሃን፣ ስለ የምስራች እንጂ ስለ ሌላው አይደለም። ምክንያቱም በአባይ ምክንያት ወንጌላችን አይቆምም። በአገር ክብርት ሰው በሚል ወንጌል አገር ከወንጌል በታች ነች። ኢትዮጵያ ከወንጌል በታች። ኢትዮጵያን የሚገዛ እግዚአብሔር አምላክ ይቀድማል እንጂ ኢትዮጵያ አትቀድምም። ኢትዮጵያ ትቅደም ቀረ። ትቅደም ያሉት ሁሉም ተጠርገው ጠፉ። እግዚአብሔር ግን ዛሬም በማደሪያው ነው። በዛ ዘመን ኢትዮጵያን የሚያስጥሉ የተቀቡ ሰዎች ጠፍተው ነው። በዚህ ዘመን ይህ አይሆንም። በጌታ በኢየሱስ ስምና እንዲህ ያለው እንዲህ የእግዚአብሔር እጆች ዓለማችን ላይ ሲዘረጉ አሉ። ምክሮች ሁሉ ይፈርሳሉ። ምክሮች ሁሉ ይፈርሳሉ። ይህም ማጣበብ አብሮ ይመታል። ሶስተኛ በክርስቶስ ኢየሱስ ስም እንዲህ ይላል እግዚአብሔር፣ በመንፈስ እንጂ በኃይልና በብርታት አይደለም ይላል። እንዲህ ይላል፣ በቤቴ ያለውን እስራት ሁሉ በጣጥሳለሁ ይላል። በቤቴ ያለውን እስራት በጣጥሳለሁ። እንዲህ ይላል፣ ለቤቴ የክብር ዘመን ነው ይላል። ለቤቴ ደጆች ተከፍተው አየሁ። ትልልቅ ትልልቅ ይሄ ድሮ ከተሞች በር አላቸው። ትልቅ የከተማ በር የሚባሉ የከተማ በሮች በሰማይም በምድርም ሲከፈቱ አየሁ። እግዚአብሔር ሆይ ለገዛ ሕዝብህ በመላው ሀገሪቷ ብቻ ለዓለማችን ላይ ትልልቅ ከተንበሬ በር የሚባሉ የከተማ በሮች ሲከፈቱ ታሳየኛለህ። በኢየሱስ ስም ይጽኑልን። እነኚህ በሮች ላይ ደግሞ እግዚአብሔር አሕዛብን ታስገባልን ዘንድ ፍልስጤሞች ተባብረው የመጡበትን በሙሉ እግዚአብሔር ሆይ በአንዲት የአህያ መንጋጋ ሳምሶን እንደጠራረገልን በኢየሱስ ስም ምክራቸውን ሁሉ አፍርስ። ወደ ወንጌል ይመጡ ዘንድ እንጂ ከዚህ ውጭ ያለውን በሙሉ አፍርሰህ እግዚአብሔር ይሄው አያለው ጽዋ ሞልቶ እየፈሰሰ ያለው እባክህ በእነኚህ 3 ወራቶች ውስጥ ይህን ነገር አድርገህ እግዚአብሔር ሆይ ጉዟችን ወደ ወንጌል ክብር ስለሚሄድ ተመስገን። ኮቪድ ላይ፣ አንበጣ ላይ፣ እግዚአብሔር አምላክ ሆይ አባይ ላይ፣ ይሄ ፖለቲካ ይሄ የለም ምንም ውሃ የማይቋጥር ህይወት፣ በመጨረሻም የዘላለማን በገዛ ቤቴ ያለውን ችግር ሁሉ ድል ነስተህ የወንጌል ስራ ስለሚጸናልን ተመስገን። እናመሰግንሃለን። ከተንበሬ በሮችህን ከፍተሃል። የህይወት ወንጌል ይሰበካል። ሸለቆች ይሞላሉ፣ በረከት ይለቀቃል። ብዙ ህዝብ ጤንነቱን ያገኛል። እናመሰግንሃለን። ክብርህን ጠቅልለህ አንተ ውሰድ። ሕያው በሆነው ልጅ በክርስቶስ ኢየሱስ። የጌታ ሰላም ከእናንተ ጋር ይሁን። ዘመኑ የክብር ዘመን ነው። ዘመኑ የተወደደ ዓመት ዘመን ነው። እሱኑ ለማስፈጸም በሙሴ ዘመን ውጥረት እንደነበረ በኢየሱስም በራሱ ዘመን እናንተ በፈተናዎች ያብራችሁ የነበራችሁ ይላቸዋል። ሰልፍ አትፍሩ፣ ያለ ሰልፍ ድል የለም። እግዚአብሔር ደግሞ ተዋጊ ነው። እግዚአብሔር ዝም ብሎ ሲቪል አይደለም። እግዚአብሔር ሲቪል ብቻ አይደለም። እግዚአብሔር ተዋጊ ነው። እግዚአብሔር ቦክሰኛ፣ እግዚአብሔር ጦረኛ ነው። ብዙዎቻችሁ የተማራችሁት ትምህርት በጣም የተሳሳተ ስለሆነ ትሸሻላችሁ ከጦርነት። እግዚአብሔር ይባርካችሁ። የእግዚአብሔር ጸጋ ከሁላችን ጋር ይሁን በክርስቶስ ኢየሱስ።